እሺ፣ እግዚአብሔር የተመሰገነ ይሁን። ዛሬ የእግዚአብሔርን ቃል ክርስቲያናዊ ማንነትን መረዳት በሚል ከሮሜ ምዕራፍ 1 ከቁጥር 1 እስከ 7 ያለውን በማንበብ አንዳንድ ሀሳቦችን ለመነጋገር እንሞክራለን። እግዚአብሔርን ቃል አነባለሁኝ። ሮሜ ምዕራፍ 1 ከ1 እስከ 7 እንደዚህ ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህ ወንጌል በሥጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲያገኝ ጸጋንና ሐዋርያነትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። በዚህ ክፍል ላይ እንግዲህ እዚህ ክፍል ላይ ሐዋርያው ሶስት ዋና ዋና ነገሮችን ያነሳል። Actually ሶስቱንም አይደለም ትኩረት አድርጌ መናገር የምፈልገው። የመጀመሪያው ሐዋርያው ስለ ጥሪው ያነሳል፣ ሐዋርያ ሊሆን እንደተጠራ። ሁለተኛው ስለ ወንጌል ምንነት ያነሳል፣ ወንጌል ስለ ክርስቶስ ነው ይላል። ሶስተኛው እኔ አተኩሬ የምናገርበት ዛሬ የዚህ ወንጌል ተቀባዮች ማንነታችሁን እወቁ ይላል። እንግዲህ ማንነት በጣም መሰረታዊ ነገር እንደሆነ በዓለምና በአገራችንም በአሁኑ ሰዓት ያሉ ነገሮችን ስንመለከት በጣም ጽንፍ የረገጡ የብሔር፣ የቋንቋ፣ የቆዳ ቀለም፣ የሃይማኖት ክፍፍልና ደም አፋሳሽ ግጭቶች እናያለን፣ እንሰማለን። ከጊዜ ወደ ጊዜ እነዚህ ነገሮች በቁጥርም በአይነትም እየጨመሩ የሚያደርሱትም ጉዳት እንደዚሁ እየጨመረ እየሄደ እንዳለ እንመለከታለን። እንግዲህ በእንደዚህ አይነት ነባራዊ ሁኔታ ውስጥ ያለን የምንኖር እኛ ክርስቲያኖች እንደ ክርስቲያን እንዴት ነው መኖር ያለብን የሚለውን ጉዳይ በጣም መነጋገር አስፈላጊ ጉዳይ ሆኖ እንመለከታለን። እንግዲህ አማኝ ክርስቲያን ከነዚህ በአንዱ ጎራ ውስጥ ተደባልቀን እንዳንገኝ ማንነትን መረዳት በጣም አስፈላጊ እንደሆነ፣ እኛ ጎራ የተለየ ጎራ ያለን ማህበረሰብ ያለን ሰዎች እንደሆንን እንድንረዳ ነው ይህ ክፍል በዋናነት የወንጌሉ ተቀባዮች የሆኑትን የሮሜን ክርስቲያኖች ሐዋርያው ጳውሎስ የሚያስጠነቅቀው። ስለዚህ ክርስቲያን ማን ነው? የመጀመሪያው ነገር እናንተ የኢየሱስ ክርስቶስ ልትሆኑ የተጠራችሁ ናችሁ ነው የሚለው። እናንተ የኢየሱስ ክርስቶስ ልትሆኑ የተመረጣችሁ፣ የተለያችሁ፣ በእግዚአብሔር የተወደዳችሁ ናችሁ። ይሄን ነው ቁጥር 6 ላይ የሚነግረን። በእነርሱ መካከል የኢየሱስ ክርስቶስ ልትሆኑ የተመረጣችሁ ናችሁ። ይሄ በጣም መሰረታዊ ነገር ነው። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ እንደዚሁ የመከፋፈል የወገንተኝነት ነገር ይታይባቸው የነበሩትን የቆሮንቶስን ቤተክርስቲያን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ ናችሁ ብሎ ይሞግታቸዋል ሐዋርያው። እዚህ ላይ ድሮ የማነን እናንተ የኢየሱስ ልትሆኑ የተጠራችሁ ናችሁ ሲል ቀድሞ የማን ነበርን የሚል ጥያቄ ማንሳት ተገቢ ነው የሚሆነው። ቀድሞ የማን ስለነበረን ነው አሁን የሱ እንድንሆን ይህንን ታላቅ ጥሪ ይህንን ክቡር ጥሪ የሚያቀርብልን በፊታችን? ለዚህ በጣም በግልጽ የሚነግረን የኤፌሶን መጽሐፍ ምዕራፍ 2 ከቁጥር 1 እስከ 19 ስናነብ ቀድሞማ ለራሳችሁ ምኞት የምትኖሩ ነበራችሁ፣ ቀድሞማ ለሰይጣንና ለፈቃዱ የምትገዙ ነበራችሁ፣ ለራሳችሁ ሐሳብ ተላልፋችሁ የተሰጣችሁ ነበራችሁ፣ ያለ ክርስቶስ የነበራችሁ ናችሁ። አሁን ግን የክርስቶስ ልትሆኑ የተጠራችሁ ናችሁ። ከዚህ በፊት የብዙ ነገሮች ሆነን ሊሆን ይችላል። በብዙ ጎራ ውስጥ፣ በብዙ ቡድን ውስጥ ብዙ ማንነቶችን ለማስተናገድ ተላልፈን የተሰጠን ሰዎች ነበርን። አሁን ግን የእርሱ ልትሆኑ ነው የተጠራችሁት ይለናል። የራሱ ሊያደርገን፣ የፈቃዱ፣ የሐሳቡ፣ የክብሩ መገለጫ ሊያደርገን፣ እርሱ ሊነግስብን፣ እሱ ሊመራን፣ እሱ ሊያስተዳድረን፣ አዲስ ዝምድና ከኛ ጋር ሊፈጥር ስለፈለገ የእርሱ ልትሆኑ ጠርቷችኋል ይላል የእግዚአብሔር ቃል። በሌላ ክፍል በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9ም ላይ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና። ዛሬ በሐሳባችን የማንን? ይሄ መሰረታዊ ጥያቄ ነው፣ ልናልፈው ማንችለው። በድርጊቶቻችን የማነን? በውግንናችን፣ በትስስራችን፣ በመሰጠታችን የማነን? ከማን ጋር ነው ዝምድናችን? ከማን ጋር ነው ውግንናችን? እግዚአብሔር ሐሳባችንን ያውቃል። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 9 ቁጥር 4 ላይ ሐሳባቸውን አውቆ ስለምን በልባችሁ ክፋት ታስባላችሁ? እግዚአብሔር ሐሳባችንን ያውቃል። እግዚአብሔር ድርጊታችንን ያያል። እግዚአብሔር ምልልሳችንን፣ ውግንናችንን፣ ትስስራችንን ያውቃል። ስለዚህ ዝንባሌያችንን ያውቃል። እንደ ክርስቲያን እኛ የክርስቶስ ልንሆን የተጠራን ነን። በሌላም ክፍል ላይ እንደዚሁ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ይላል። ስለዚህ የክርስቶስ ልንሆን የተጠራን ነን፣ በእርሱ የተወደድን ነን፣ የሌላ ልንሆን አንችልም። ስለዚህ ክርስቲያን በእንደዚህ አይነት ሁኔታ ውስጥ እንዴት መኖር አለበት? ጥሪውን በሚገባ በመረዳት የማን ለመሆን እንደተጠራ አውቆ በዚያ መሰረት መመላለስ አለበት። የኢየሱስ ልትሆኑ የተጠራችሁ ናችሁ። ሁለተኛው እዚሁ ክፍል ጋር ተያይዞ ሌላው ክርስቲያናዊ ማንነታችን፣ ክርስቲያን ማን ነው ስንል በእግዚአብሔር የተጠራ ነው፣ በእግዚአብሔር የተወደደ ነው፣ የእርሱ ለመሆን የተለየ ነው፣ የተመረጠ ነው። ወደ ራሱ ነው የጠራን፣ የራሱ ሊያደርገን ነው የጠራን። ወደ እርሱ የጠራን ደግሞ ከእርሱ ጋር አዲስ ዝምድና፣ አዲስ ህብረት እንዲኖረን ነው የጠራን። መጽሐፍ ቅዱሳችን በሁለተኛ ቆሮንቶስ ምዕራፍ 6 ከ14 እስከ 18 ስናነብ ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፃ ጋር ምን ተካፋይነት አለውና? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸው እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩስንም አትንኩ ይላል ሁሉን የሚገዛ ጌታ። እኔም እቀበላችኋለሁ። እንግዲህ እግዚአብሔር ሲጠራን እርሱ ለራሱ አድርጎ ሊቀበለን ነው። ለእናንተም አባት እሆናችኋለሁ። ይሄ አዲስ ዝምድና ነው፣ አዲስ ህብረት ነው፣ አዲስ ግንኙነት ነው። እናንተም ለእኔ ወንዶችና ሴቶች ልጆች ትሆኑልኛላችሁ ይላል። እግዚአብሔር የተመሰገነ ይሁን። ይሄ በጣም በክርስቶስ ቤዛነት ስለተገኘ አዲስ ዝምድና ይነግረናል፣ አዲስ ማንነት ይነግረናል፣ አዲስ ህይወት ይነግረናል ይሄ ክፍል። እና አዲስ ቤተሰብ ተፈጥሯል በክርስቶስ የተነሳ፣ በሱ ጥሪ የተነሳ። ይሄን ጥሪ ስንቀበል፣ ምክንያቱም የእርሱ ልትሆኑ ጠርቷችኋል። ለምን? አዲስ ቤተሰብ አባል ሊያደርጋችሁ፣ አዲስ ዝምድና እግዚአብሔር ከእናንተ ጋር ሊፈጥር። ይህ ህብረት በትልቅ ዋጋ፣ በትልቅ ቤዛነት የተገኘ ዝምድና ነው፣ የተገኘ ቤተሰብነት ነው፣ የተገኘ ህብረት ነው። ክርስቶስ ራሱን ቤዛ አድርጎ የሰጠው እንዲህ አይነት አዲስ ዝምድና ከእርሱ ጋር ከእግዚአብሔር ጋር እንዲኖረን ነው። ምክንያቱም እኔ እቀበላችኋለሁ፣ ከዚያስ አባት ሆናችኋለሁ፣ እናንተም ለእኔ ወንዶችና ሴቶች ልጆች ትሆኑኛላችሁ። አስቀድሞ እንዲህ አይነት ዝምድና አልነበረንም። ያለ ክርስቶስ በምንኖርበት ዘመን ጌታ ወደ እርሱ የጠራን እግዚአብሔር አባታችን፣ እርስ በርሳችን ደግሞ ወንድማማቾችና እህትማማቾች እንድንሆን፣ አዲስ ቤተሰብ እንዲኖረን እግዚአብሔር ለዚህ ነው ወደ እርሱ የጠራን። እኛ አዲስ ቤተሰብ ነን፣ አዲስ ሕዝብ ነን። የእግዚአብሔርም ቃል የሚነግረን ይሄንን ነው።
በቀድሞ ማንነታችንና በቀድሞ ዝምድናችን እንድንቀጥል ሳይሆን በቀድሞ ትስስራችን፣ በቀድሞ ወገንተኝነታችን፣ በቀድሞ ራሳችንን ጎራ አድርገን በፈረጅንበት መንገድ ሳይሆን፣ ምክንያቱም ከዘር፣ ከቋንቋ፣ ከነገድ ዋጅቶ፣ ቤዛነት ከፍሎ ዋጅቶ አዲስ ማንነት፣ አዲስ ቤተሰብ፣ አዲስ ዝምድና፣ አዲስ አስተሳሰብ፣ አዲስ ህብረት እንዲኖረን አድርጎናል። ኢየሱስ የሞተው እኛን ለማዳን ብቻ ሳይሆን፣ እኔና እናንተን ለማዳን ብቻ ሳይሆን፣ አድኖን እንደፈለግን እንድንኖር ሳይሆን፣ አድኖን አዲስ ህብረት፣ አዲስ ቤተሰብ፣ አዲስ ግንኙነት ከእኛ ጋር ሊፈጥር ነው ያዳነን። እግዚአብሔር በልጁ ቤዛነት ያዳነን የአንድ ቤተ ክርስቲያን፣ የአንድ አጥቢያ ቤተ ክርስቲያን አባል እንድንሆን ሳይሆን የሰጠን ወንድምና እህት የምንሆንበት የእግዚአብሔር ቤተሰብ ውስጥ እንድንገባ ነው። አዲስ አጥቢያ ቤተ ክርስቲያን ሳይሆን የሰጠን አዲስ መንፈሳዊ ቤተሰብ፣ መንፈሳዊ ማህበር ነው የሰጠን። ስለዚህ ይሄ በጣም ወሳኝ ነገር ነው። ኤፌሶን ምዕራፍ 2 ከ1 እስከ 19 ቅድም ያነበብነውን ክፍል በደንብ ስናነብ እግዚአብሔር ሙት ከሆነ ሕይወት ያዳነን፣ ከክፉ መንገዳችን የመለሰን፣ ከምኞቶቻችን ያተረፈን፣ ተስፋ ቢስ፣ ምክንያቱም በዚህ ዓለም ተስፋን አጥታችሁ ያለ ክርስቶስ ነበራችሁ ይላል። ተስፋ ቢስ ከሆነ ሕይወት ያወጣን ለአንድ ትልቅ ቤተሰባዊ ሕይወት ነው። ከዚህ በኋላ የሌላ ቤተሰብ፣ የሌላ ትስስርና ዝምድና ሊኖረን አይችልም። ይሄ በጣም መሰረታዊ ነገር ነው። ሁላችን እንደምናስታውሰው በዮሐንስ ወንጌል ምዕራፍ 8 ቁጥር 31 ጀምሮ የእግዚአብሔር ቃል እናንተ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ሲላቸው አይሁዶቹን፣ እንዴ እኛ ለማንም ባሪያ ሆነን አናውቅም፣ የአብርሃም ልጆች ነን ብለው ነበር ሊከራከሩ የተነሱት። ኢየሱስ እስካሁን ስለ ጎሳ ማንነታችሁ የምታስቡ ከሆነ ከአባታችሁ ከዲያብሎስ ናችሁ አለ። ዛሬም እስካሁን በቀድሞ ትስስራችን ዋና አድርገን የምንቀጥል ከሆንን፣ የተዋጀንበት ብሔር፣ የተዋጀንበት ቋንቋ፣ የዳንበትን ነገድ ዋና ነገር አድርገን ይሄንን በክርስቶስ ቤዛነት ያገኘነውን አዲስ ዝምድና፣ አዲስ ቤተሰብ የምናጣጥል ከሆነ ልክ እንደ አይሁዶቹ እስካሁን ስለ ጎሳ ማንነታችሁ ከሆነ የምትከራከሩት፣ የምትቆሙት፣ ዋና ነገር እሱ ለእናንተ እሱ ከሆነ ከአባታችሁ ከዲያብሎስ ናችሁ ነበር ያላቸው። ስለዚህ ያገኘነውን ጥሪ ክቡርነት እንረዳ ወገኖቼ። በክርስቶስ ያገኘነውን አዲስ ዝምድና፣ አዲስ ቤተሰብ እንወቅ፣ እንረዳ። ወደ ልዑል እግዚአብሔር ነው የተጠራነው። ወደ እርሱ ነው የተጠራነው። ከእሱ ጋር ነው የተዛመድነው። ቤተሰባችን እሱ ነው። የእርሱ ለመሆን ነው የተጠራነው። የሌላ ልንሆን አንችልም። በዚህ ጥሪ ምክንያት ያገኘነውን ዝምድና የላቀ ዝምድና አድርገን መያዝ አለብን። የላቀ ህብረት አድርገን መያዝ አለብን። ምንድነው እዚህ ሁለተኛ ቆሮንቶስ ላይ የሚለው? እልፍ በሉ ነው የሚለው። እልፍ እንበል፣ እንለይ። ያኔ እግዚአብሔር በመካከላችን ይከብራል፣ በመካከላችን ይሰራል፣ በሕይወታችን ይሰራል፣ በሕይወታችን መገለጥ ይጀምራል። በሐሳባችን እልፍ እንበል፣ በድርጊታችን እንለይ። ያኔ እግዚአብሔር በግል ሕይወታችን፣ በማህበር አምልኳችን በመካከላችን ሆኖ ይታያል፣ ለሌሎች ይገለጣል። እግዚአብሔር ይርዳን። እግዚአብሔርን እጅግ አድርገን እናመሰግናለን።